እስካሁን አልተሰማኝም። ሸዋ የሚል ድምፅ የለም። ይኸው ተመልከቱ፣ ያዙት። ይኸው አላለ ሆፕ፣ ይኸው ድምፅ የለም። ዝቅ ማሚ ዝቅ። ሆፕ ሆፕ፣ አይሰማኝም፣ አይሰማኝም። የለም እኮ ይኸው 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 ድምፅ ማለት አለበት። እሺ የአፋችን ድምፅ ሳይሆን የሰውነታችን። ሆፕ ጉድ ሆፕ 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 ሆፕ።
የቴኳንዶ ስፖርት ከክርስቶስ ልደት በፊት እንደተጀመረ ይነገራል። የተጀመረውም በኮሪያ እንደሆነ ነው የታሪክ የሚያስረዳው። በተለይ ከ5000 ዓመት በፊት በኮሪያ ወታደሮች ራሳቸውን ለመከላከል ይጠቀሙበት እንደነበረ የቴኳንዶ ስፖርትን በሚመለከት ያገኘናቸው መረጃዎች ይናገራሉ። ጤና ይስጥልን ውድ ተመልካቾቻችን፣ በወጣቶች ድምጽ ፕሮግራም የስፖርት ሰው ዛሬ ወደ ቴኳንዶ ስፖርት እንሄድና የቴኳንዶ ስፖርትን በተለይ እዚህ የአማራ ክልል ላይ ያስተዋወቀውን አንድ የቴኳንዶ ስፖርተኛ እናገኛለን። ማስተር ክንፈ ሽበል ይባላል። በስሩ ብዙ ተማሪዎችን ለአመታት አፍርቷል ማለት ነው። በእነዚህ በስልጠና በማሰልጠንና በስፖርት ውስጥ በቆየባቸው አመታት ምን ምን ነገሮችን አልፏል፣ የማስተር ክንፈ ሽበል ቴኳንዶ ስፖርት ህይወት ምን ይመስላል የሚለውን በቆይታችን ታገኙታላችሁ። ድልነሳ መንግስት ይህንን ዝግጅት ወደ እናንተ አደርሳለሁ። ከኛ ጋር ከቆያችሁ ስለ ቴኳንዶ ስፖርትም ጥቂት መረጃዎችን ታገኛላችሁ ብዬ አምናለሁ። አብራችሁን ቆዩ።
አራት አምስት ሆፕ 하나 둘 셋 넷 ድምፅ የለም። ሆፕ ያዝ 일곱 여덟። የ stretching ባደረግበት ሰዓት flexibility ጠቀሜታ አለው። Spinal cord ኣችንን እንዲዘረጋ ያደርገዋል። የታጠፈ spinal cord ኣችን እንዲዘረጋ ያደርገዋል። እድሜ ይጨምራል፣ flexibility ይጨምራል፣ ጤናችን ይጠበቃል። እሺ ሁለት እግር ይዘርጋ።
ማስተር ክንፈ ያው መጀመሪያ World ቴኳንዶ አማራ ክልል ላይ የመሰረተው እሱ ነው። በጣም ከዛ በፊት በጣም ብዙ ስፖርቶች ይመጡ ይሄዱ ይመጡ ይሄዱ ነበረ። እሱ ግን ያው የሰውን እንትን atmosphere በደንብ አድርጎ አግኝቶታል ብዬ አስባለሁኝ። እና 1994 ላይ ጀምሮ እንግዲህ እኔ 95 ላይ ገባሁኝ። 1995 ላይ ከእሱ ጋር ጀመርኩ። ከዛ በኋላ እንግዲህ ያው በአጭር ጊዜ ቶሎ ለውጤት አብቅቶኝ አመት 2 አመት አካባቢ እንደሰራሁኝ ነው ለውድድር ራሱ የመጀመሪያ የኢትዮጵያ ሻምፒዮና ላይ 1997 አስገባኝ። ከዛ ጀምሮ እንግዲህ አብረን አለን ማለት ነው።
ከማስተር ጋር የተቀላቀልኩት በ1999 ነው። ስፖርቱን ከዛ ጀምሬ እስካሁን አለሁበት ማለት ነው።
የተወለድኩት አዲስ አበባ ጃልሜዳ አካባቢ ነው። ኮሪያ ሰፈር ነው። የ10 ዓመት ልጅ እያለሁ ጂምናስቲክ ሰራ ነበር። ከዛ ሰፈራችን ያው ኮሪያ ዘመዶች ስለነበሩ ኮሪያኖች መጡና ልጆች በሚመርጡበት ሰዓት እኔም አንዱ ተመራጭ ሆንኩና እድሉን አገኘሁኝ። እነሱ አሰለጠኑ። የሰለጠንኩኝ እያለ በ1993 አካባቢ ላይ ለብሔራዊ ተመርጬ እየሰራው እያለ በግድግዳ ላይ እየሄድኩ እያለ ጉልበቴ ተገጨ። ጉልበቴ የሚገጨበት ሰዓት 6 ወር ሕክምና ላይ ቆየውና ከዛ ወደ አሰልጣኝነት ገባሁኝ። ከዛ ካሉት ወጣት አሰልጣኞች አንዱ እኔ በመሆኔ ፌዴሬሽኑ የኢትዮጵያ World ቴኳንዶ ፌዴሬሽን ስፖርቱን እንዳስፋፋ ወደ ኦሮሚያ ላከኝ። ኦሮሚያ ላይ የተወሰነ አንድ አመት ቆየው ደብረ ዘይት ላይ። ደብረ ዘይቱን አሰልጥኜ አማራ ክልል አልገባም ነበር። ወደዚህ ወደ አማራ ክልል ላከኝ። አማራ ክልል ስፖርቱን በማስተዋወቅበት ሰዓት ያላቸው ለስፖርቱ ያላቸው ፍቅር በጣም ከፍተኛ ነበር ወጣቱ። ከዛ ስፖርት ኮሚሽኖችም ነበሩ። እነሱ ለምንድን ነው እዚህ ማሰልጠኛ ማዕከል ከፍተህ ስፖርቱን ማታስፋፋው ብለው ጠየቁኝ። እኔም ፈቃደኛ ሆንኩና ከተማም ደስ አለችኝ። የልጆቹን ፍቅር ሳበኝ። በዚሁ ቀጠልኩ ማሰልጠኔ እስካሁን ድረስ አለ። ያው
ወደዚህ ክልል ስፖርት ስታመጣ የነበረው ስሜት ተቀባይነቱ እንዴት ነበር?
ስፖርቱን ሳመጣው አብዛኛው ያውቀዋል። ስፖርት ፍላጎት ነበረው፣ ግን አስተማሪ ነበር ያጣው። እና ልክ ስፖርቱን ከፍቼ በማሰራበት ሰዓት ወንጀል ይሰራ ነበር እኔ ከማሰራት በፊት። ከዛ እንደውም አንድ አሰልጣኝ መጥቶ ከተማሪዎች ጋር ዝርፊያ አካሂዶ ጠፍቶ ሄዶ በአጋጣሚ እኔ ስመጣ እንደውም ቆይቶ መጣ ተብዬ እኔ እያሰራው እያለ ታሰርኩኝና ከዛ ስፖርት ኮሚሽኖች ተደውሎላቸው እሱ አይደለም እሱ የመጣ በእኛ ምክንያት ነው እንጂ ይህ አይደለም ተብዬ ተፈትቼ ስፖርትን ቀጠልኩኝ። ከዛ እያሰራው እያለ ደግሞ ህብረተሰቡ ደግሞ ማጅራት መቺ ነው እያሰለጠነብን ያለ ማጅራችን እያስመታ ነው ወይ በማለት ደግሞ ቅሬታ ለቀበሌዎች የተለያየ ጊዜ ያቀርቡ ነበር። ከዛ ማሰልጠኛ ማዕከል ተዘግቶ እንደገና እንደዚህ በማስፈቀድ ስፖርትን ቀጥዬ አሁን ለደረስንበት ደረጃ ደርሰናል። ከብዙ ድካምና ጥረት በኋላ ነው እዚህ ደረጃ የደረስነው። አልጋ በአልጋ ሆኖ አይደለም። ቴኳንዶ ደግሞ ማለት አንዱ ይሄ ነው። ምክንያቱም ተጋፍጠ ነው ብዙ ነገሮችን አልጋ በአልጋ ሳይሆን በጥረት በድካም የምታመጣው ነገር ነው። በትዕግስትም የሚያስፈልጉ ነገሮች ናቸው እና ትዕግስትም ሁሉ ነገር ተጨምሮበት ነው አሁን ላይ የውጤት የበቃ ነው። እና እንግዲህ እግዚአብሔር ይመስገን አሁን ላለንበት ከአንተ ወደ አንቱ እየመጣን ያለ ነው። እንግዲህ እያየን ያለው ለክልላችን ያው ከ97 ጀምሮ ነው አማራ ክልል ይዤ የነበረው ሻምፒዮን ነን። እንደው በሜዳሊያ ልገልጸው ብል በጣም እውነት ለመናገር ከ100 በላይ ዋንጫዎችን አግኝቻለሁ። ከ150 ማጋነን አይሆንብኝም። የመጀመሪያው ሳልሆን አልቀርም። ኢትዮጵያ ውስጥ በወርቅ ብዛት ለክልሉ በማስገኘቴ የመጀመሪያም ሳልሆን አልቀርም። እንዴት ጉራት በላይ እንጂ ካለን ስምና ዝና ከምናገኘው ውጤት በጣም ብዙ ልጆች ናቸው ወርቅ ይዘን የምንመጣው። 10 ወርቅ ዘንበር። አሁን ያው እንደምታየው ትንሽ የተቀዛቀዘ ነው ያለው። የተቀዛቀዘበት ምክንያት ተተኪ ስላጣን ነው። ክልላችን በቴኳንዶ ታዋቂ የነበረበትን ዝናና ክብር ለመመለስ እየሰራው ነው ያለሁት። አንዳንድ ጊዜ በቤተሰብ ምክንያት ከስፖርቱ ወጣ ገባ ብልም ያው ግን ከስፖርቱ ልለይ አልቻልኩም።
ምን ያክል ልጆችን አፍርተሃል በዚህ ስፖርት ውስጥ?
በዚህ ስፖርት ላይ እውነት ለመናገር ኦሮሚያም የራሴ ልጆች ናቸው። ኦሮሚያ ደብረ ዘይት ከተማ ላይ የራሴ ልጆች ናቸው። መቀሌም እንደዚሁ ዩኒቨርሲቲ ተማሪዎች የነበሩ አሁን በስልጣን የሚገኙ የራሴ ልጆች ናቸው። አፋር ክልል ሳሚ የሚባል ልጅ አለ፣ እንደዚሁ የራሴ ልጅ ነው። ለአማራ ክልል ብቻ አይደለም ያፈራሁት ለኢትዮጵያም ጭምር ነው። ግን አማራ ክልል አብዛኛው እንደምታየው አሁን የልጅ ልጅ ደርሻለሁ። መቁጠር ሳያስፈልገው የልጅ ልጅ ደርሻለሁ። ሶስተኛ አያቶኝ ቅድመ አያቶኛለሁ። መቁጠር በጣም ይታክታል። ቢያንስ ከ20,000 በላይ ወጣቶችን አሰልጥኜ አለው።
ሀገርን በመወከል ክልልን በመወከል ምን ያክል ልጆች አፍርተሃል?
ያው የኢትዮጵያ ክልላችንን በመወከል ብዙ ልጆች አፍርቻለሁ። ለኢትዮጵያ ብሔራዊ በማስመረጥ ግን እነ አብርሃምን የመሳሰሉ ይታያ አብርሃም ካሳሁን፣ ይታያል ጸጋዬን፣ ተመስገን የማታ፣ እነ ራሄል ድልነሳ፣ እነ አያት፣ እነ ኃይሌን ለብሔራዊ ቡድን አስመርጫቸዋለሁ። National team ገብቶ ነበር። ወደ አፍሪካ Games ለመሄድ ስል ማጣሪያ ላይ የሚያስፈልገው ኮታ ስላልነበረው በኮታ ምክንያት ቀንሷቸው ነው እንጂ አስመርጫ ነበር እነሱንም። እኔም ከ99 እስከ 2004 ድረስ በምክትል coach ነት ብሔራዊ ቡድን አገልግያለሁ። ኢትዮጵያ ብሔራዊ ቡድን አገልግያለሁ። ከዛ በኋላ ነው ያው በቤተሰብ ችግር ምክንያት መልቀቂያ አስገብቼ ወደዚህ የመጣሁትና ተሰናበትኩት እንጂ እያሰራው ነበር ብሔራዊ ቡድን የነበረው። እኔም አይደለ ልጆቼንም እያሰራው ነው።
ብሔራዊ ቡድን ምን ያክል ጊዜ ቆየ?
ከ99 እስከ 2004 ድረስ ለ5 ዓመት ብሔራዊ ቡድን አገልግያለሁ በረዳት አስተማሪነት። በተከታታይነት ሳይሆን በምጠራበት ሰዓት ነው። ብሔራዊ ቡድን ስትያዝ ለአንድ 3 ወር ትይዛለህ፣ ከዛ ትመለሳለህ። እንዲያደረግን ለ5 ዓመት ያህል ብሔራዊ ቡድን አገልግያለሁ በረዳት አስተማሪነት።
አሁን በዚህ ስፖርት ያው የ World ቴኳንዶ master ነኝ። አምስተኛ black belt ላይ ነው ያለሁት። እንደነገርኩህ 1997 የኢትዮጵያ ሻምፒዮና እኛ ብቻ ሳንሆን የተሳተፍነው የመጀመሪያው በቃ በኢትዮጵያ ደረጃ የመጀመሪያው ውድድር ተብሎ ሲመሰረት የኢትዮጵያ ሻምፒዮና ተብሎ በቴኳንዶ ሌሎች ውድድሮች ነበሩ፣ የእግር ኳስ፣ የቅርጫት ኳስ፣ እጅ ኳስ ምናምን የተባለ ማለት ነውና ቴኳንዶ ውድድር አልነበረውም። 1997 ላይ አማራ ክልልን እንደ አንድ ክልል መጥቶ እዚህ ስለከፈተና ስላቆማት እሱ የኢትዮጵያ ሻምፒዮና ማለት ያው ሁለትና ከዛ በላይ መሆን አለበት ተብሎ ነው የሚታሰብ። ስለዚህ እሷ ኦሮሚያ፣ ደቡብ፣ አዲስ አበባ ጋር አራተኛ ሆና አማራ ክልል ደግሞ አራተኛ ሆና ያው የመጀመሪያ የኢትዮጵያ ሻምፒዮና 1997 ላይ ተመሰረተ ማለት ነው፣ በኢትዮጵያ ደረጃ ማለት ነው። እና ያው ያኔ የሚገርመው ነገር ሁለት ወርቅ ነበር ይዘን የመጣ፣ በሴት አንድ በወንድ አንድ ማለት ነው። በወንድ የመጣውን እኔ ያመጣሁኝ፣ በሴት ደግሞ አያት የምትባል ልጅ ነበረች፣ እሷ መጣች። በዛ ያው ሁሉም ክለቦች ሁለት ሁለት ነበር፣ ማለት ሁሉም ክልሎች ሁለት ሁለት ነው የተከፋፈሉ የነበረ ውድድሩ ላይ ማለት ነው። ከዛ በኋላ ያው በቃ በ1998 ይሄኛው ሞራል ሆነንና በቃ ከ1998 በኋላ በጣም የሚገራርም የሚገራርም ውጤት ነው ስናመጣ የነበረና 1998 ላይ ሙሉ በሴትም በወንድም ሙሉ ወርቅ ነው ይዘን መጠን የነበረው። እና እኔም 1998 ላይ 1997 ላይ ወርቅ አምጥቼ ስለነበረ ኮሪያዊ master ፓርክ አጋጣሚ master ክንፈ ጋራ ተገናኝቶ ከሱ ጋር contact ፈጥሮ በኢትዮጵያ ቴኳንዶ ፌዴሬሽን አማካኝነት ኢትዮጵያን ወክሎ ወደ ኮሪያ ሄጄ የ21 ቀን ስልጠናና ከተጠባባቂ ብሔራዊ ቡድኑ ጋር ደግሞ የልምድ ልውውጥ አድርገን እንድንመጣ እድሉን ተመቻቸልን ማለት ነው። ከዛ 1998 ላይ ባህር ዳርን፣ አማራ ክልልንም ኢትዮጵያንም ወክዬ ከኢትዮጵያ ከሄዱት ሁለት ልጆች ውስጥ አንዱ እኔ ነበርኩ። አንድ የሐዋሳ ልጅ አንድ እኔ ሆነን ኮሪያ ሄደን 1998 ላይ መጣን ማለት ነው። 1998 እንደተመለስን በጣም ትልቅ ሞራል ነው የነበረ። በቃ አማራ ክልል ላይ የነበረው የቴኳንዶ አቀባበል በጣም ይገርም ነበረ። ያኔ ሄደን በሴትም በወንድም ሙሉ ኮከብ ሆነን መጣን ማለት ነው። እና እስካሁን ድረስ በቃ በኢትዮጵያ ቴኳንዶ ፌዴሬሽን ደረጃ ራሱ still እንደ ታሪክ ነው የሚወራው። ማለት ሙሉ ውጤት በሴትም በወንድም የትኛውም ክልል ያው ጠንካራ በሆነ ኪሎ ጠንካራ በሆነ ኪሎ ጠንካራ ያልሆነ ይዞ ይመጣል እና ሁሉንም ሰብስቦ የሚያውቅ ቡድን የለም፣ ክለብ ማነው ክልል የለም።
ስለዚህ ሁሉ የማስተር ክንፈ
አዎ። እና 1998 ላይ ሙሉ ክልሉ ሙሉ ውጤት አመጥቶ በኢትዮጵያ ደረጃ ራሱ አንደኛ እንዲሆን ሁሉ አድርጓል።
Third dan አለኝ። በሱ ስር ባህር ዳርን ወክዬና ለክልል ተወዳድሬ ያለው ክልል ላይ ወርቅ አለኝ። ከዛ ወደ አራት ብር አለኝ። ይሄ ሁሉ የመጣ ግን ከሱ ጥረት ጋር ነው። ብዙ ይለፋል፣ ብዙ ያሰራል። ለክልሉ የሚጨነቅ ሰው ነው እና በስፖርቱ ብዙ ለውጥ ያመጣና ብዙ አሰልጣኞችን ያፈራ ነው። ብዙ ተወዳዳሪም ያፈራ ነው።
አሁን third dan black belt ላይ ነኝ ያለሁኝ። ቀጣይ fourth dan ተፈታኝ ነኝ። እንግዲህ master የሚያሰራኝን እየሰራው ቀጣይ fourth ለመፈተን ተዘጋጅቻለሁ ማለት ነው።
በብሔራዊ ቡድን በቆየባቸው ጊዜያቶች እንደው በስፖርት ውስጥ ምን ያክል ውጤቶችን አስመዝግበሃል? እንደው ብሔራዊ ቡድን ወክለህ እና የማትረሳቸው እንደው ብሔራዊ ቡድኑን ይዘህ ማትረሳቸው ውድድሮችንም ብትነግረን፣ የት የት ቦታ ሄደህ እንደተወዳደርክ ብትነግረን።
ውድድር ላይ ያው በእኛ ጊዜ ሀገር ውስጥ ነበር የነበረው። አዲስ ስፖርት ከአዲስ አበባ አልወጣም ነበር። ስፖርት በክልልም አይታወቅም። ከአዲስ አበባ አልወጣም ነበር እና እዛ አዲስ አበባ ውስጥ ነበር የምናደርግ የነበረው። ኪሎ ህፃን ልጅ ነበርኩኝ። ኪሎ 45 ኪሎ ነበር። በ45 ኪሎ ሻምፒዮን ነበር። ለተከታታይ 4 ዓመት ሻምፒዮን ነበርኩኝ የነበርኩት አዲስ አበባ ላይ። ከዛ ያው ከተጎዳው በኋላ national team ተይዘን እየሰራን ያለ ከተጎዳው በኋላ እኔ ወጣሁኝ። ከዛ ተመልሼ ከሕክምና መልስ ወደ አሰልጣኝነት ሰራሁት። ወደ ተጫዋችነት አልገባሁም ያው በጉዳት ምክንያት። እዛ በተወዳዳሪነት እያለሁ እዚህ ሂደት ላይ ያለሁት፣ በአሰልጣኝነት እያለሁ ግን successful ነበርኩኝ። ያልኩ ልጆችን አስመርጫለሁ። በብሔራዊ ደረጃም ያው ምክትል coach እያለሁ አልጄሪያ ላይ በተካሄደው ውድድር ላይ የነሐስ ሜዳሊያ አግኝተናል። ሞዛምቢክ በተካሄደው ውድድር ላይም እንደዚሁ የብር ሜዳሊያ እና የወርቅ ሜዳሊያ አስመዝግበናል። Successful ነበርን ያው በብሔራዊ ደረጃ እውነት ለመናገር። አሁንም ደግሞ እኔ ባልኖርበትም አሁንም ለኦሎምፒክ አልፈናል። ቴኳንዶ ከውጤት በማስመዝገብ ለኢትዮጵያ ሀገራችንም ለክልላችን ከአትሌቲክስ ቀጥሎ ቴኳንዶ ስፖርት ነው፣ World ቴኳንዶ ስፖርት ነው። አሁንም ለኦሎምፒክ አልፈንበታል። እንግዲህ መልካም ውጤት እመኝለታለሁ ለሰለሞን ቱፋ። ጥሩ ልጅ ነው፣ እንደሚያመጣም እርግጠኛ ነኝ። እውነት ለመናገር እንደዚያ ልጆች በማፍራታችን እኔ ደስተኛ ነው የምሆነው። በጣም በጣም ደስተኛ ነው፣ እኮራለሁ።
በክልል ደረጃ እንዲሁም ደግሞ በዚህ በባህር ዳር ከተማንም ወክለህ በክልልና በከተማ ደረጃ የቴኳንዶ ስፖርት በአሰልጣኝነት በተለይ ክልሉና ከተማን የሚወክሉ ልጆችን እና ውጤት በማምጣት የክልል ሻምፒዮና ይኖራል አይደለ? የሀገር አቀፍ ሻምፒዮና ይኖራል እና በዛ ደረጃስ ምን ያስመዘገብከው ውጤት አለ?
ለክልሉ ከ150 በላይ የወርቅ ሜዳሊያዎችን አስገኝቻለሁ። ከ100 በላይ የዋንጫዎችን አስገኝቻለሁ እና successful ነበርኩኝ። እንደውም በ2009 ላይ አምባሳደር Cup ላይ አልረሳውም። አራት ልጆችን ይዤ ሄጄ ሶስቱንም ዋንጫዎች እኛ ያገኘን፣ ሶስት ወርቅ ሜዳሊያዎችን እኛ ያገኘን፣ ሁለት ሴቶችና አንድ ወንድን የወርቅ ሜዳሊያ ሲያገኙ አራተኛው ልጅ ያው ነሐስ አገኘ። አዲስ አበባ ልጅ ወርቅ ወሰደብኝ እንጂ አራት ልጅ እንኳን ይዤ ሄጄ ሶስት ወርቆችን ይዤ የመጣበት ጊዜ ነበር። ያው እና እግዚአብሔር ይመስገን፣ እግዚአብሔርም ካጠገቤ ነው ያለው። እኔ ብቻ ሳይሆን እግዚአብሔርም ይረዳኛል። አሁንም successful አይደለሁም፣ ገና የምፈልገው ነገሮች አልደረስኩም። እኔ የምፈልጋቸው ከአማራ ክልል ላይ 10 ልጅ አስመርጬ ኦሎምፒክ ላይ መሳተፍ ነው የኔ target ኤ። እዛ ያልደረስኩም የምሰራውም ለዛ ነው። አሁን ወጣቶች የማምንበት ተተኪዎችን የማዘጋጀው ለዚህ ነው። ለዚህ purpose ብዬ ነው አሰልጥኜ ኦሎምፒክ ላይ ይዤ ለመቅረብ ነው የኔ ፍላጎት።
ምን ያክል ደረጃ ላይ ደርሰሃል በቴኳንዶ?
እኔ ያው በዚህ ስፖርት ያው አምስተኛ ጥቁር ቀበቶን ይዣለሁ። አሁን ስድስተኛ ለመፈተን ክረምት ላይ እየሰራሁ ነው ያለው። ስድስተኛ ጥቁር ቀበቶን ይዛለሁ። ካሉት ኢትዮጵያ ውስጥ ካሉት 10 አምስተኛ ጥቁር ቀበቶ ካለች ውስጥ አንዱ ነኝ። አሁን ደግሞ ስድስተኛ ለመያዝ እየሰራሁ ነው ያለው። ስድስተኛን በቅርቡ ሰኔ ላይ እፈተናለሁ። እሱን እየሰራሁ ነው ያለሁት። አሁን የኢትዮጵያን World ቴኳንዶ ፌዴሬሽንን በፈታኝነት እያገለገልኩ ነው ያለሁት።
ከፈታኞቹ ካሉት 8 ፈታኞች ውስጥ መሀል አንዱ እኔ ነኝ ያለሁት እና በየክልሉ ሄደን ፈተናዎችን እንሰጣለን። ደን ፈተናዎችን ድሮ ከኮሪያ መጥቶ ነበር ፈተና የሚሰጡት። አሁን ግን እኛ ነው የምንፈትነው። በኢትዮጵያ World ቴኳንዶ ፌዴሬሽን አማካኝነት ፈተናዎችን እንፈትናለን። እንደውም በቅርቡ ለመጀመሪያ ጊዜና ለሁለተኛ ጊዜ ባህር ዳር ላይ ፈተናዎችን በክልላችን ላይ እንዲፈተኑ አድርገናል፣ ፈትነናል። አማራ ክልል አሰልጣኞች ማህበር ፕሬዚዳንት ሆኜ ማገልገል ይገኛለሁ። ከዛ በተረፈ ደግሞ የባህር ዳር ከተማ World ቴኳንዶ ፌዴሬሽን ፕሬዚዳንት ሆኜ በመስራት ላይ ይገኛለሁ።
አስፈላጊውን ደረጃ ይዟል ብለህ ታስባለህ ወይ ቴኳንዶ ስፖርት?
ቴኳንዶ ስፖርት አድጓል፣ ግን የሰው ግንዛቤን ያላደገው። ምክንያቱም ለእግር ኳስ የሚሰጠው አመለካከትና ለቴኳንዶ ስፖርት የሚሰጠው አመለካከት አንድ አይደለም። አብዛኛው ሰው እግር ኳስ ላይ ነው እምነት ያለው፣ በውጤት ስትመዝነው ግን ቴኳንዶ ነው እና ግንዛቤያቸው ገና ያንን ማሳደግ ይቀረናል። ያ ደግሞ የማስራ የኛ አሰልጣኞች ስራ ነው። ህዝቡን awareness ፈጥረን ልክ እንደ ኳስ እንዲቀበል የማድረግ ስራዎችን እኛ መስራት ያለብን። ከዚህ በፊት ካስታወስክ እኛ በአማራ ክልል ላይ ባህር ዳር ከተማ ላይ በጣም እጅግ ተወዳጅ ስፖርት የነበረ ነበር። ያ ሁሉ ህዝብ ከእግር ኳስ የማይታነስ ህዝብ ነበር ቴኳንዶ የሚያየው። አሁን ከዕለት ዕለት እየቀዘቀዘ እየቀዘቀዘ መጥቷል። ያንን ደግሞ ለመመለስ ያው እየሰራን ያለ ነው። የሚጠበቀው ደግሞ ከኛ ከአሰልጣኞች ነው፣ ከማንም አይጠበቅም። አሰልጣኝ ደግሞ ማለት እንደ ሻማ በርቶ ቀልጦ ለሌላው ብርሃን የሚሆን፣ ስለዚህ ያን እኛ ደግሞ ይህን ሂደት እናስቀጥላለን ብዬ አስባለሁ።
ከማስተር ክንፈ የመጀመሪያ ተማሪዎች ውስጥ እኔ ነኝ ከነበር ነው ማለት ነው። እና አብዛኞቹ አሁን ውጭ ነው ያሉ። የተወሰንን ነን፣ ሁለት ወይ ሶስት ሰው ቢሆን ነው እዚህ ያለ ኢትዮጵያ ውስጥ። ሌሎቹ በሙሉ ያው በስፖርቱም በሌላ እድል ያው ውጭ ነው ያሉት። እና እንደ senior ተማሪ ሁላችንም ጋር በጣም ግንኙነቱ ወንድማዊና አባታዊ ነው፣ በአስተማሪ ብቻ ሳይሆን ማለት ነው። እና ሲቀርጽህ ውጭ ላይ ያለው ህይወትህንም ጨምሮ ነው የሚቀርጸው። ማለት አዳራሽ ውስጥ ያለውን ብቻ ሳይሆን ከአዳራሽ ወጥተህ ደግሞ ምን አይነት ባህሪ ሊኖር ይገባል የሚለውን ነገር ከቴኳንዶ አኳያ ነው እያንዳንዱ ነገር። ያው ቴኳንዶ ያው የህይወት መንገድ ነው ተብሎ ነው የሚታሰብ እና ምን ጊዜም ቢሆን መርህ እንድታደርገው ይፈልጋል እሱ ውጭ ላይም ማለት ነው። ከዛ ውጭ ያው ምንም አይነት ተማሪ በግሉም ይሁን በቤተሰብ ጉዳይ እንዲቸገር አይፈልግም እሱ ማለት ነው። እና እኔም በተቸገርኩባቸው ጊዜያቶች የደረሰልኝ አሰልጣኝ ነው። እና በምንም አይነት መንገድ ከሌሎች አሰልጣኞች ጋር እኩል የምታወዳደረው ሰው አይደለም። ሰብአዊነት በጣም የተላበሰ ሰው ነው ማስተር ክንፈ።
ማስተር ክንፈ በቃላት የሚገለጽ ሰው አይደለም። ማለት በሁሉም አይነት የሚሰራ አይነት ማንም ሊሰራው የሚችለው ስፖርት ነው። እኔም ደግሞ አካል ጉዳተኛ እንደመሆኔ መጠን የተለየው አድርጌ እዚህ እንድደርስ አድርጎኛል። በባህሪውም ጥሩ ስለሆነ፣ በሁሉ ነገሩ ጥሩ ስለሆነ ቴኳንዶ ራሱ ጥሩ ስነ ምግባር የሚያስተምር የስፖርት አይነት ነው። ነገር ግን እሱ ሳያስተምረን ራሱ የእሱ ባህሪ በራሱ ሊያስተምረን አይገባውም። እንደ ሌሎች እንዲህ እንዲህ ነው ቴኳንዶ እንዲህ እንዲህ ነው ብሎ ሊያስተምረን አይገባም። ምክንያቱም የእሱ ባህሪው በራሱ አስተማሪ ስለሆነ ማለት ነው። ያው ይህንን ያህል ጊዜ ስሰራ በማስተሬ እጅግ በጣም ታላቅ ኩራት አለኝ።
ቴኳንዶ ምን ማለት ነው? ቴኳንዶ ላንቺ ምንድን ነው?
ቴ ማለት እግር ማለት ነው። ኳ ማለት ደግሞ እጅ ማለት ነው። ዶ ማለት ደግሞ ጥበብ ማለት ነው። እኔ ደግሞ ቴኳንዶ የገባሁት ጎበዝ እንደሆንና ለሰዎች ጥሩ እንዲሆን።
ጎበዝ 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 ጎበዝ።
ኦሎምፒክ ስፖርት እንደመሆኑ የውድድር ስፖርት ነው። ሁለተኛው ደግሞ የራሳችን የምንከላከልበት ስፖርት ነው። አሁን በዚህ ገጀራ ሀፕ ልክ block አደርጋለን፣ ይሄን እንዞራለን፣ ሀፕ ከዛ እናደርገዋለሁ፣ ሀፕ ከዛ ገጀራውን እንቀበል። ቀላል ነው፣ ይቻላል። ጥሩ ነው። ልክ እዚህ ጋር አድርገው አንድ ነገር ሀፕ ልክ ሰንዝረው እዚህ ሀፕ በደንብ ተራምደን ነው። አሁን እዚህማ ልትመታኝ ስትል እንዴት ነው? ሀፕ ልክ block አደረግኩ። አሁን ይሄን እዚህ አዞረዋለሁ። ቀላል ነገር። ከዛ ይችን እቀበላለሁ። ከዛ ይችኛው እጄ እዚህ አመጣለሁ። እንደዚህ እጥላለሁ። ከዛ ማለት ይሄን ማለት መነሳት ይሄን ይመስላል። ልክ እንደዚህ መሀል ላይ ሀፕ ልክ እንደዚህ ብሎ አደርጋለሁ። ከዛ hop kick አደርጋለሁ፣ ቀበለዋለሁ። በቀላል ዘዴ ምን እንደዚሁ ደግሞ ልክ እንደዚህ በሚመሰንዘዛ በአንድ እጅ ሀፕ ልክ ሀፕ block አደረኩት። ቀላል ነገር ልክ እዚህ ያለው ያው እዚህ ያስገባዋለሁ። ሀፕ ያው መቀበል እንችላለን ማለት ነው። ራሳችንን ለመከላከል self defense የሚጠቅመን የስፖርት አይነት ቴኳንዶ ነው።
በጣም እናመሰግናለን።
ክልሉም ከመጀመሪያዎቹ በኢትዮጵያም ከመጀመሪያዎቹ መካከል ነህ። በፌዴሬሽን ደረጃ እንኳን ከተቋቋመ 1995 አካባቢ ነው በኢትዮጵያ ደረጃ የተቋቋመውና ከፍሎኛል ብለህ ታስባለህ? ጠቅሞኛል ብለህ ታስባለህ?
እኔ እውነት ለመናገር ማንኛውም የጠየቅኩት አካል እምቢ ብሎኝ አያውቅም። መንግስት በእኔ ፈቃደኛ ነው። የማሰልጠኛ ቦታ በነፃ ሰጥቶኛል፣ አመሰግነዋለሁ። ሌሎችም ፈልጋቸው ነገሮች ሁሉ ያደርግልኛል። እውነት ለመናገር እኔ ደግሞ ሀብት መሰብሰብ አይደለም፣ ሀብቶቼ ማን ናቸው? ልጆቼ ናቸው። እውቀት መዝራት ነው ፈልገው። የኔ ሀብት እነሱ ናቸው። እኔ አንድ ሰው ከታች ተነስቶ ተለውጦ ሳይሆን ለእኔ ሀብቴና ገንዘቤ ያ ነው እኔ የምረካበት successful የምሆንበት። በሱ ምክንያት እኔ ምንም ከሀብት ጋር አታነጻጽረው። አንድ ሰው ጤናውን አግኝቶ ራሱን ለውጦ አገሩን ማስጠራት ማለት የሀገሩን ባንዲራ ማስጠራት ማለት ከዚህ በላይ እርካታ የለኝም።
የሰራውን ስራ አይተህ፣ የተጫወተውን ሚና አይተህ፣ አሁን ላይ ያለበትን ደረጃ ስታየው በቢዝነስም ደረጃ ሊሆን ይችላል፣ በ normal life ም ሊሆን ይችላል፣ ስታየው በጣም ማለት በቃ አመስግን ማለት የሚያመረቃ ነው የምትለው አይደለም። ምክንያቱም ሌሎቹ ክልሎች ላይ እኛ ጋር ተወዳድረው ብርና ወርቅ ይዘው ሲሄዱ፣ ብርና ማነው ብርና ናስ ይዘው ሲሄዱ፣ እኛ ወርቅ ይዘን መጠን ክልሉ የሚሸልመን ሽልማትና እነሱ ብርና ናስ ይዘው ሄደው ክልሉ የሚሸልማቸው ሽልማት ይለያያል። ይሄ በተወዳዳሪዎች ነው የምናየው። ይህንን ደግሞ ሚና የሚጫወተው ማነው? አሰልጣኙ ነው። ልጆችን ሰብስቦ ይዞ ሄዶ ጠቅላላ ነጥብ ይዞ የሚያስመጣው አሰልጣኙ ነው። ከእያንዳንዱ ጎበዝ ተወዳዳሪ ጀርባ ጎበዝ አሰልጣኝ አለ፣ የታወቀ ነው። እና እሱ የሚገባው ነገር አግኝቷል ብዬ አላስብም። እዚህ ክልል ላይም ከተማ አስተዳደሩ ላይም ማለት ነው። እና በእሱ የተነሳ ሁሉም እሱ ያፈራቸው ልጆችም ቢሆን በዚህ በቴኳንዶ ተጠቃሚ አይደሉም አይደለምም። ምክንያቱም ስሜት ስላለን፣ አሁን እሱም ስሜት ስላለው ነው እንጂ የምታየው እዚህ ጋር የሚጮኸው ፍቅሩ ነው እንጂ ገንዘብ ኑሮት አይደለም። ይሄ ተማሪ ወር እስከ ወር ድረስ ሰርቶ የሚከፍለው ክፍያ የአዳራሽ ኪራይ እንኳን አይሸፍንም። አይደለም እሱ ቤተሰብ ሊያስተዳድርበት ቀርቶ ማለት ነውና በጎን በኩል የሚሰራው ስራ በጎን በኩል ራሱን support ስለሚያደርግ ሊሆን ይችላል እንጂ ቴኳንዶ ብቻ ሰርቶ survive ማድረግ ይችላል ብዬ አላስብም። እና የሚገባውን ነገር አላገኘም፣ በክልሉም ደረጃ በከተማ አስተዳደሩም ደረጃ።
አዲስ አበባ ላይ አሁን ብዙ አሰልጣኞች በብዙ ነገር ይደገፋሉ። ማስተር ክንፈ ግን ብዙም እገዛ የለውም። ስለዚህ መንግስት ደግሞ ብዙ ስፖርተኞችን ቢያንስ አማራ ክልል በብዛት አሰልጣኝ የተስፋፋ በሱ ስር ነው። ስለዚህ ከዚህ አንጻር መንግስትም ለሱ የተወሰነ ትኩረት ቢሰጠውና የተሻለ ደረጃ ላይ ባየው ደስ ይለኛል።
አግብቼ ወልጃለሁ። ባለትዳር ነኝ። የልጆች አባት ነኝ። ሁለት ሴት ልጆች አሉኝ። ከቴኳንዶ ጎን ለጎን ደግሞ እንደዚህ በኃላፊነት ሆምላንድ ሆቴል በ department ኃላፊነት እየሰራው እገኛለሁ። የ spa manager ሆኜ እየሰራው እገኛለሁ።
ወደፊት መዳረሻ ምን ይሆናል ብለህ የምጠብቅ?
እኔ አሁን ለራሴ ተማሪ ነኝ። እውነት ለመናገር አሁን አምስት ጥቁር ቀበቶ ወጥቻለሁ፣ ስድስት እፈተናለሁ። ግን ተማሪ ነኝ። ቴኳንዶ አስተማሪም ብሆን ተማሪ ነኝ። በሌሎች ሀገሮች ዘጠኛ ጥቁር ቀበቶ ደርሰዋል፣ እኛ አልደረስንም። እኔ ዛሬ ለመድረስ ነው አሁን እየሰራ ያለሁት። ያን እስከማላ ድረስ እኔ በራሴ እይታ ተማሪ ነኝ። እየተማርኩኝ አስተምራለሁ። ይሄ ነው አንዱ፣ ይሄ ነው ዓላማዬ። ሁለተኛ ደግሞ ቅድም እንደነገርኩ እነዚህን ህጻናት ልጆችን አሳድጌ ለኦሎምፒክ ላይ ይዤ መቅረብ ነው የኔ target። ክልሌንም ሀገሬንም ወክዬ በኦሎምፒክ መድረክ ለመቅረብ ነው ሀሳብ ያለኝ፣ አላማም ያለኝ። ያ ነው የኔ መጨረሻ ግቤ ብዬ የምጠብቀው።
ሁላችንም ጥሩ ነገር ነው የምንመኝለት። ሁላችንም ከጎኑ ነው ያለን። ማንም ቢሆን የተሳካ ህይወት እየኖረ እሱ ዝቅ ብሎ ሊኖር የሚችልበት ምንም አይነት መንገድ የለም። ምንም አይነት ማለት ነው። ምክንያቱም የመጀመሪያው መሰረቱ ስለሆነ እሱ ሳንይዝ እኛ የትም ልንሄድ አንችልም። ስለዚህ ለወደፊቱም ቢሆን እኛ ከጎኑ ነን። ማስተካከል ያለበትን ነገር እንደዚህ አድርገህ አስተካክል እያልን ሁልጊዜም ቢሆን ከጎኑ ነን፣ እንደግፈዋለን ማለት ነው።
ክልሉም እንደ ክልል በ World ቴኳንዶ የተሻለ ስራ መስራት ይፈልጋል። So እኔም እንደ ፌዴሬሽን የተሻለ ስራ ለመስራት የግድ እንደዚህ ብርቅዬ የሆኑ አሰልጣኞችን አጠገብ አድርገህ በመልካም ግንኙነት አብረህ በጋራ እየተመካከርክ መስራቱ የተሻለ ነው ማለት ነው።
በመጨረሻ ስለ ቴኳንዶ ስፖርት ሰዎች እንዲያውቁት የምትፈልገውና ማመስገን የምትፈልገው አካል ካለ አመስግነን እንጨርስ።
ያው እኔ ህብረተሰብ እንዲያውቅ የምፈልገው ቴኳንዶ እንደ ማንኛውም የኦሎምፒክ ስፖርት ነው። እንደ እግር ኳስ፣ እንደ ቅርጫት ኳስ፣ እንደ መረብ ኳስ ስፖርት ነው። እንደ ጂምናስቲክ ስፖርት ነው። ስለዚህ የድብድብ ስፖርት አይደለም፣ የ martial art ስፖርት ነው። ስለዚህ ህብረተሰቡ ልክ እንደ ሌሎች ስፖርቶች ይህንን ስፖርቶችም እንዲመለከታቸው ነው። ያው ማመስገን የምፈልገው ባለቤቴን ማመስገን እፈልጋለሁ። ለዚህ ደረጃ ያደረሰችኝ እሷ ነች። የእሷ ድጋፍ ባይለየኝ ኖሮ ደረጃ ልደርስ አልችልም። እሷን ማመስገን እፈልጋለሁ። መጀመሪያ ግን ማመስገን የምፈልገው ልዑል እግዚአብሔር ጤናዬን ሰጥቶ እዚህ ደረጃ ላይ ያደረሰኝ ለእግዚአብሔር ነው።
ከዛ በመቀጠል ባለቤቴን አመሰግናለሁ። ከዛ የአማራ ክልል ሕዝብ በጣም አመሰግናለሁ። እውነት ለመናገር የእነሱ ድጋፍ ነው ስፖርቱን ለዚህ ደረጃ ያደረሰኝ። እኔም እንደዚህ እንድቆይ እዚህ ደረጃ እንደዚህ ያደረገ የአማራ ክልል ሕዝብ ነው። እስካሁን ከጎኔ ነው። ታክሲ ላይ ብሄድ ከፍዬ አልሄድም። የትኛውም ቦታ ላይ ብሄድ ስለሚያውቁኝ ሰው በነፃ ነው የሚያደርሰኝ። የምፈልጋቸውን ነገሮች መንግስትም ቢሮ ሄጄ የመንግስት አካል የምፈልገውን ነገሮች ያደርግልኛል። ስለዚህ የመንግስት አካልም አመሰግናለሁ። የስፖርት ኮሚሽኖችንም የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን፣ የአማራ ክልል ስፖርት ኮሚሽን፣ የባህር ዳር ከተማ ስፖርት መምሪያን፣ የከተማ አስተዳደሮችን እና የክልል ቢሮ ኃላፊዎች በጣም አመሰግናለሁ። እነሱ ናቸው ለዚህ ደረጃ ያደረሱኝ። አሁን የሚደግፉኝ እነሱ ናቸው። ከዛም በተረፈ ደግሞ የኮሪያ ኤምባሲን እንደዚሁ አመሰግናለሁ። እነሱ እንገናኛለን፣ ይረዱኛል። ከዛ በተረፈ ደግሞ ያው ሁልጊዜ ከአጠገብ የማይለየው የአማራ ክልል ብዙኃን መገናኛ ለዚሁ እነሱም አመሰግናለሁ። እናንተን አመሰግናለሁ።
እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ።
በስኬት እንገናኝ።
እሺ።
ተመልካቾቻችን፣ የስፖርት ፕሮግራማችን ዛሬ የቴኳንዶ ስፖርትን አንስተናል። በቴኳንዶ ስፖርት ደግሞ ባለውለታ የሆነውን በተለይ በዚህ በአማራ ክልል ማስተር ክንፈ ሽበል ስፖርቱን ለመጀመሪያ ጊዜ ወደ ክልሉ ይዘው መጥቶ ያስተዋወቀና በርካቶችን ያፈራው ማስተር ክንፈ ሽበል ጋር ቆይታ አደረግን። እንግዲህ በቆይታችን ደስ እንዳላችሁ ነው የምገምተው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ድልነሳ መንግስቴ ከካሜራ ባለሙያው አብርሃም ንደግ ጋር ይህንን የስፖርት ሰው ዝግጅታችን ወደ እናንተ አደረስን። ጤና ይስጥልኝ።